መንፈስ ቅዱስ አሐዱ አምላክ አሜን። ሰበር መረጃ። ቅዱስ ፓትርያርኩ አስደንጋጩን መግለጫ ሰጡ። ቅዱስነታቸው በጠና ስለታመምኩ ወደ ውጭ ልሄድ ነው ብለዋል። ከሰሞኑ ጊዜ ሚዲያም ስለዚህ ጉዳይ መረጃ ደርሶት ወደ እናንተ አቀብሎ ነበር። እውነታውን የተለያዩ መረጃዎች እየተሰሙ ይገኛል። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ሚዲያ ቤተሰቦች እንደምንሰነበታችሁ፣ የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ቅዱስ ፓትርያርኩ ለሕክምና ከሀገር ውጭ እንደሚሄዱ ዛሬ በሰጡት መግለጫ አስታወቁ። ምዕመናን በጸሎት እንዲያስባቸውም ጠይቀዋል። ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ለሕክምና ከሀገር ውጭ መጓዝ ማሰባቸውን በማስመልከት ዛሬ ከብፁዓን አበው ሊቃነ ጳጳሳት ጋር በጽርሐ መንበረ ፓትርያርኩ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን መግለጫ ሰጥተዋል። ቅዱስነታቸው በአስቸጋሪ የጤና ሁኔታ መቆየታቸውን ጠቅሰው ከሀገር ውጭ ለመታከም ማሰባቸውን ገልጸዋል። በተቻለ መጠን የተለየ ችግር ካልገጠማቸው ከአንድ ወር ባላነሰ ጊዜ ሕክምናቸውን አጠናቀው ወደ መንበረ ፕትርክናቸው እንደሚመለሱ የገለጹት ቅዱስነታቸው ብፁዓን አበው ሊቃነ ጳጳሳት ስለ ሀገርና ስለ ወገን እየጸለዩ ኃላፊነታቸውን እየተወጡ እንዲቆዩም ጠይቀዋል። የዓይን ሕክምናን ጨምሮ ሕክምናቸውን አጠናቀው እስኪመለሱ አባቶችና ምዕመናን በጸሎት ያስቡኝ ያሉት ቅዱስነታቸው ብፁዓን አበው ሊቃነ ጳጳሳት የቤተ ክርስቲያን ክብርን አስጠብቀው ስራቸውን በኃላፊነት እንዲያከናውኑም አደራ ብለዋል። ሐምሌ 1 ቀን 2014 ዓ.ም ለሕክምና ሊሄዱ እንደነበር የተናገሩት ቅዱስ ፓትርያርኩ ሁኔታዎች ባለመመቻቸታቸው እንደቆዩ ገልጸው አሁን ግን ነገሮች ስለተስተካከሉ ሕክምናቸውን አጠናቀው እስኪመለሱ ምዕመናንና ካህናት ተረጋግተው የሚጠበቅባቸውን ተግባር እያከናወኑ እንዲቆዩም መልእክታቸውን አስተላልፈዋል። ጊዜ ሚዲያ ቅዱስ አባታችን ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በመልካም ጤንነት ወደ መንበራቸው እንዲመለሱ መልካም ምኞቱን ከወዲሁ ይገልጻል። ትናንት ስላሰማነው ስለ መልካም ወጣት አካሄድ መምህራን ዝምታቸውን እየሰበሩ ይገኛሉ። እንዲህም እያሉ ነው። የተራበች ነፍስ ነውር ትበላለች። ሰሞኑን በማኅበራዊ ድረገጽ መልካም ወጣት በሚል ማታለያ ወጣቱን የፕሮቴስታንት ተልእኮ ማስፈጸሚያ ለማድረግ በገንዘብ፣ በስልጣን፣ በሰው ኃይልና በተጠና ዕቅድ የሚንቀሳቀሰውን ኃይል ተከትሎ የብዙ ሰዎች በቀናይነት የተገለጠ ተቃውሞን እያየን ነው። ቤተ ክርስቲያን አንዱ መገለጫዋ ለእውነት ቀናይ መሆኗ ነው። ነገር ግን ቀናይነት ባዶውን ስሜት ብቻ ከሆነ ከትርፉ ጉዳቱ በእጅጉ ያመዝናል። ጩኸቱ ቀጥሏል። ወደዚህ የሚጎርፈውም ትውልድ የትየለሌ ነው። መረዳት የሚኖርብን ቁልፍ ጉዳይ የዚህ አጥፊ ፕሮጀክት አካላት ለእኛ በማኅበራዊ ገጹ በኩል የለቀቁልን እንድንጮህ ነው። የውስጥ ስራቸውን ግን ከዚህ የረቀቀና ነገ ከባድ ፈተና ይዞ የሚመጣ መሆኑን መጠርጠርና መመርመር ይገባናል። ስለዚህም አንደኛ መምህራን ትምህርቶቻቸውን መመርመር ይገባቸዋል። ሰው እየሰበሰብን ሳንመግብ መሸኘት የእግዚአብሔርን ዕቅድ ማበላሸትና ትውልድንም መግደል ነው። እስራኤል ለሕግ ያላቸው ቀናይነት ይታወቃል። ነገር ግን በነቢዩ ኤልሳዕ ዘመን በተከሰተ ረሃብ ያልተፈቀደላቸውን እንዲበሉ ተገደዋል። አንድ የአህያ ጭንቅላት 50 ሰቅል ተሸጠ እንዲል መጽሐፍ። እናም ዛሬ አውደ ምሕረቶቹን ነገረ ዘርቅ የሚነገርባቸው አድርገናቸዋል። አንዳንዶቻችን ያለ ቦታው ጭልጥ ያለ ፖለቲካ መዘርገፊያም አድርገነዋል። አንዳንዶቻችን ተረትና ፌዝ ሳቅ ብቻ ይዘን እየወጣን የኮሜዲያን ምሽት አስመስለነው እንወርዳለን። ሌሎቻችን ደግሞ ያለ ዝግጅትና ንባብ እየወጣን ትዝ ያለንንና ሻሂ እየጠጣን የምንጫወተውን በመዝራት ጊዜ እንወስዳለን። በዚህም ምክንያት ያልጎደለ መሶብ አጠገብ ያለ ረሃብተኛ በዝቷልና ትምህርቶቻችንን መመርመር ይገባናል። በተለይ ወቅት የሚለኩሳቸው የፖለቲካ ጉዳዮች ይዘውን ጭልጥ የሚሉ አገልጋዮች መስከን ይጠበቅብናል። ትምህርቶቻችን መዳንና የሥነ ምግባር እድገት ላይ ያተኮሩ እንዲሁም ኦርቶዶክሳዊ ስርዓት አምልኮ ላይ የተመሰረቱ ትምህርቶችን ለአማኞቻችን ማድረስ ይጠበቅብናል። ያለዚያ የተራበች ነፍስ ነውር መብላቱ አይቀርም። የረሃብ ጉዳይ ሆኖ ነው እንጂ ዮናታን የሚሰማ ሐሳብ ኖሮት አልነበረም። ከዮናታን ጀርባ ግን ብዙ ከባድ ፈታኝ ኃይል እንዳለ ከማሰብ ጋር መስራት የተሻለ ይሆናል። አመንም አላመንም የሚጠለፈው ወጣት እኛ የተውነው ነው።
በመልካም ወጣት ስም የሚሰራ የርኩሳን መናፍስት ዋርሶ አሳዛኝ ቢሆንም እነሱም በመውቀስና ስለ ፓስተሩን በማውራት ጊዜ መግደል ጥቅም ያለው አይመስለንም። ብዙ ጊዜ ፈልጎ የመጣውን ስንቀበል እንጂ የተበተነውን ካለበት ሄደን ስንሰበስብ አንታይም። ከምናስተምረው ይልቅ ሜዳ ላይ ያለው ይበዛል። የተውነውን ወጣት እገሌ የሚባል መምህር ሰብስቦ የግል ተከታይ ያደረገው ማለት ዋጋ የለውም። እሱ ከመሰብሰቡ በፊት ያንን ወጣት የት እንዳለ እንኳን አናውቀውም ነበር እኮ። እረኛ የሌለውን በግ ቀበሮ በላው ብሎ ስለ ቀበሮ ማውራት ምን ይጠቅማል? በቀበሮ ከመበላቱም በፊት ለምን አልጠበቅነውም? ለምን ሜዳ ላይ በትነነው ተውነው? ፓስተር ዮናታን የሰበሰበው እኮ ፕሮቴስታንቱን ብቻ አይደለም፣ ባለማይተቡን ተቀላቅሎ የመናፍስት እስረኛ እየሆነ ይገኛል። የህንፃ ቤተ ክርስቲያኑን ውድድር ትተን በጀታችንን ህንፃ ስላሴ ወይንም ሰው ላይ እስካላደረግን ድረስ ችግሩ አያባራም። ዛሬም በየመጠጥ ቤቱ፣ አሺሽ ቤቱና ጭፈራ ቤቱ ያለው ባለማህተቡ ነው። ቀበሮ አድብቶ የሄደ ጊዜ ሰብስቦ ይዞት ይወጣል። ከቢሮ እንውጣና መንጋውን ፍለጋ እንሰማራ። ኪሳቸው የሞላላቸውን ሰዎች ብቻ በመከተል የምናጠፋው ጊዜ ይብቃን። መምህራን ከመርካቶ ራጉኤልና ከደብረ እንቁ ልደታ ስንጠራ የምንሄደው የት ነው? ዘማሪያን ከጂንካና ከባህር ዳር የምንቀበለው አገልግሎት የቱን ነው? ከመርካቶ ባለሀብትና ከጉሊት ቸርቻሪ ለቅሶ የቱ ይደምቃል? ከአርቲስት ሰርግና ከዲያቆን ሰርግ የቱ ላይ እንታደማለን? ራሳችንን እንመልከት። እየተሾምነው መንጋውን ልንጠብቅ ነው። ያለፈው ከቆጨን ፕሮጀክት ነድፈን ያለውን መጠበቅ እንችላለን። የሄደውንም በወንጌል ፍቅር መሳብ እንችላለን ማለትን ወደድን። ውድ የጊዜ ሚዲያ ቤተሰቦች፣ በመጨረሻም ስለ ወንጌለ ብልጽግና ወይንም Prosperity Gospel አዲስ የምንላችሁ ነገር አለን። ይህ በ20ኛው ክፍለ ዘመን መገባደጃ በአሜሪካ ማቆጥቆጥ ጀምሮ ሃይማኖትን መሰረት አድርጎ ራሱን ወደ እምነት እናም ወደ ፖለቲካ ርዕዮተ ዓለም ያሳደገ አስተሳሰብ ነው። ከመሰረታዊ እምነት መነሻ የፕሮቴስታንት ክርስትና ቅያስ ታጥፎ ወንጌለ ብልጽግና ንዋይና አካላዊ ጤንነት ብቻ በእግዚአብሔር የተመረጡ ብልጫ ያላቸው ጸጋዎች መሆናቸውንም ያምናል። መልካም መሳጭ ንግግሮች፣ ብሩህ ብቻ ማሰብ ባለጸጋ እንደሚያደርግና ለሃይማኖታዊና ሃይማኖታዊ ሰባኪዎች ይጠቅማል ለሚሉት ጉዳይ ገንዘብ መስጠትና ማዋጣት የበለጠ እንደሚያከብር እምነቱን ይሰብካል። ከሌሎች የክርስትና እምነቶች በጣም በተለየ መልኩ ወንጌለ ብልጽግና መጽሐፍ ቅዱስ በእምነቱ ተከታዮችና በእግዚአብሔር መካከል ያለ የውል ሰነድ ወይንም ኮንትራት ነው ብሎ ያምናል። በዚህም መሰረት የእምነቱ መሪዎች ሰባኪዎች የዚህ ውል አስፈጻሚ አቃቢያነ ሕግ በመሆናቸው ለእነሱ የሚደረግ እንክብካቤ ጠቃሚና ጥያቄ ውስጥ መግባት የሌለበት ነው ብሎ ያስተምራል። በአሜሪካ የዚሁ እምነት ሰባኪያን በመሆን ከተከታዮቻቸው የተሰበሰበ ገንዘብ እጅግ የከበሩ ወንጌሉን ለማስፋፋት በሚል ሰበብ አውሮፕላኖችን ተከታዮቻቸውን ያስገዛሉ። እነዚህ ሰባኪያን ተከታዮቻቸውን በአነቃቂ ንግግርና በማይጨበት ተስፋ እያታለሉ ያሻቸውን ያህል ለማካበት ቢጥሩም በአሜሪካ ከመገናኛ ብዙሃንና ከታክስ ሰብሳቢ ዓይን ግን አያመልጡም። ይሁንና ተጽዕኗቸውን በተለያየ መንገድ አስፋፍተው አንዳንድ የአሜሪካን ከፍተኛ ባለስልጣናትን ሳይቀር በወጥመዳቸው በማስገባት ይህንን የማጭበርበር ስነ ጥበብ ወይንም scamming art ወደ ሌሎች ሀገራት ለማስፋፋት መንገድ ተከፍቶላቸዋል። በሀገራችን በኢትዮጵያም በተለይም በደቡቡ ክፍል ይህንኑ በእምነት ስም የማጭበርበር ተግባር ጠንክረው የያዙ የወንጌለ ብልጽግና ሰባኪያን እንዳሉ ይታወቃል። ብዙዎች ለእነዚህ ሰባኪያን ሀብት ንብረታቸውን በየዋህነት አስረክበው ባዶ ቀርተዋል። እስቲ ደግሞ እንዴት ወንጌለ ብልጽግና እንደ ቋያ እሳት እየተቀጣጠለ መጥቶ ከአሜሪካ የሕግ መወሰኛ ምክር ቤት ህንፃ ወይንም ካፒቶል እስከ 4 ኪሎ እንዴት እንደደረሰ እንመልከት። ይህ እምነት ለመስፋፋቱ እንደ መሰረት የሚያየው መጽሐፍ ነው Gospel of Wealth by Andrew Carnegie። የብልጽግና ወንጌል በአንድሩ ካርኒጊ በተባለው መጽሐፍ ነው። አንድሩ ካርኒጊ የአሜሪካ የፋብሪካዎች ባለንብረት ወይንም industrialist ና በጎ አድራጊ ነበሩ። ምንም እንኳን እሳቸው ይህን ሲጽፉ ወንጌለ ብልጽግናን እንደ ሃይማኖት እንዲሰበክ ራዕያቸው ሆኖ ባይሆንም፣ በተለይ እንደ አውሮፓውያኑ አቆጣጠር በ80ዎቹ በጣም የገነኑት የወንጌለ ብልጽግና ሰባኪያን ይህንን የእሳቸውን መጽሐፍ መሰረት የማስፋፊያውን እቅድ በተለሙበት ነው። ጆኤል ኦስተን፣ ቤኒ ሂን፣ ጂሚ ስዋጋርት፣ ኦራል ሮበርትስ በተለያዩ መጽሐፍትን በወንጌለ ብልጽግና ዙሪያ በመጻፍና ወደ ተለያዩ በተለይም ወደ አዳጊ ሀገራት እንዲሰራጩ አስተዋጽኦ አድርገዋል። ወደ ሀገራችን ኢትዮጵያ ወንጌለ ብልጽግና ለመጀመሪያ ጊዜ በይፋ የተሰበከው እንደ አውሮፓውያን አቆጣጠር በ1994 በጀርመን የብልጽግና ሰባኪ ሬናርድ ቦንኬ በተባለ ሰው ነው። በጊዜው በኢትዮጵያ የነበሩ የፕሮቴስታንት እምነት ተከታዮች የሰውየውን የፕሮቴስታንት ሰባኪነት እንጂ ስለ ብልጽግና ወንጌል እምብዛም እውቀቱ ያላቸው ጥቂቶች ስለነበሩ በተለይ መጀመሪያው ስብከቱን ብዙዎች ተከታትለውታል። ይሁንና በተከታታይ ለመስበክ የነበረው ዕቅድ በመንግስት ቪዛ ክልከላና በኢትዮጵያ ነባሯ የፕሮቴስታንት ቤተ ክርስቲያን የኢትዮጵያ መካነ ኢየሱስ ቤተ ክርስቲያን ጥብቅ ተቃውሞም ሳይሳካለት ቀርቷል። ካየናቸው የወንጌለ ብልጽግና ሰባኪያን መካከል በአሁኑ ወቅት በአሜሪካ ሁሉም በሚባል ደረጃ ጾታዊ ጥቃት ከመፈጸም ጀምሮ እስከ ግብር ማጭበርበር በሚደርስ የወንጀል ክስ የተተበተቡ እንደነ ኦራል ሮበርትስ አይነቶች ደግሞ እነሱ በሕይወት ቢያልፉም ያቋቋሟቸው ተቋማት ወይንም ዩኒቨርሲቲዎች በዚሁ ሕግ ጥሰት ክስ ህልውናቸው አደጋ ላይ ያሉ ናቸው። ወንጌለ ብልጽግና በአሜሪካና በታዳጊ ሀገሮች ነው እንጂ ተጽዕኖ ብርቱ በአውሮፓ ሀገራት እንደ ቁም ነገር አይቆጠርም። በተለይ የሰሜን አውሮፓ ሀገራት ስካንዲኔቪያ እንደ ነውር ነው የሚቆጥሩት። በአሜሪካ አንዳንድ ባለስልጣናት ይህንን እምነት እንደ ኢትዮጵያ ባሉ አዳጊ ሀገራት እንዲሰራጭ ቡድን አቋቁመው ይንቀሳቀሳሉ። ተጽዕኗቸውም በጣም ብርቱ ነው። ከእነዚህ ባለስልጣናት መካከል በርካቶች የአሁኑን የኢትዮጵያን መሪዎች ፍጹም ድጋፍ በመስጠት በማወደስና በማሞገስ ይታወቃሉ። ከእነዚህም አንዱ የኦክላሆማው ሴናተር ጄምስ ኢንሆፍ ናቸው። ምንም እንኳን ሴናተር ኢንሆፍ ለቀድሞ ጠቅላይ ሚኒስትር መለስ ዜናዊም ከፍተኛ አክብሮትና ፍቅር የነበራቸው ቢሆንም ለአሁኑ ጠቅላይ ሚኒስትር አብይ አህመድ አሊ ያላቸው ቅርበት በብልጽግና ወንጌል ምክንያት መሆኑን ብዙዎች ያምናሉ። ከላይ ያለው ቅንጭብ የሚያሳየው እኚህ ሴናተር በምን ያህል ጥልቀት በኢትዮጵያ ፖለቲካ በተለይ በጠቅላይ ሚኒስትር አብይ ስልጣን ዋዜማ እንደተሳተፉ ነው። በአሁኑ ወቅት ሴናተር ኢንሆፍ ይህንኑ ወንጌለ ብልጽግና ወደ አዳጊ ሀገራት ለሚያስፋፋው የአሜሪካን ባለስልጣናት ቡድን እንደ በላይ ጠባቂ የሚታዩም ጎምቱ ፖለቲከኛ ናቸው። የእርሳቸውና ሌሎች በተለይ ከደቡባዊ አሜሪካ ክፍል ያሉ አጥማቂዎችና ጠቅላይ ሚኒስትሩ አካባቢ ካሉ አንዳንድ ባለስልጣናት ግንኙነት አስደማሚ ነው። ቀደምት የአብርሃም እምነቶች አይሁድ፣ ክርስትናና እስልምና መገኛ ከሆነችው ኢትዮጵያና የኢትዮጵያውያን እምነት ፍጹም በተቃርኖ ድሃን አጥብቆ የመጸየፍ፣ እንደሌለ የመቁጠር ብልጭልጭነት፣ አፈጮሌነት በብሩህ እሳቤ ወይንም positivity ስም ቀቢጸ ተስፋን የወንጌለ ብልጽግና እምነት እያሰራጨ ይመስላል። ከሁሉም አሳሳቢ የሚመስለው ግን ይህንን እምነት የሚያሰራጩት ጠቅላይ ሚኒስትሩን ጨምሮ በከፍተኛ ስልጣን ላይ ያሉ ባለስልጣናት መሆናቸው ነው። ዛሬ ዜጎች ሲገደሉ፣ የተፈጥሮ አደጋ ንብረትን ሲያወድም ጠቅላይ ሚኒስትሩና ባለስልጣኖቻቸው ችግር እንደሌለ ተቆጥሮ በብሩህ ከታሰበ ችግሩ በኖ ይጠፋል በሚለው የወንጌለ ብልጽግና ስብከት ሀገር እየገዙ ይመስላል። እዚህ ጋር በቃን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ማህበራዊ ሚዲያ።
ምስጋና ይድረስ ኢየሱስ